ሁለተኛ እንዳይለመድም የምነግርህ ነገር ከተለመደ አንተን ብቻ እንደ አባት አልፋታህም። አንተን ብቻ፣ ሌላ ሰው የፈለገውን ይበል ሲሉም ዝም ብያለሁ። አንተን ብቻ ግን አልፋታህም። ስለ ልጆቼ አውርተሃል አይደል? ከኔ ጋር ነው ችግር ያለህ አይደል? ልጆቹ እንደዚህ ልጆቹ እንትን ብለሃል። እኔ የምልህ ግን ምንም እኮ personal ነገር አላወራም ብለህ ነበር። አባት የሚያደርገውን አደርጋለሁ። ሁለተኛ ይለመድና ይሄ መጨረሻ እድል እሰጥሃለሁ። ሁለተኛ አፍህን በልጆቼ ላይ ክፈትና አንተ ለልጆች የምታደርገውን ብቻ አደርጋለሁ። ሌላ ምንም አላደርግም። ምንም አላስፈራራህም። አቡና ልጆቹን protect ለማድረግ የሚሄድበት ርቀት ብቻ ይሄዳሉ። ምንም አልዝትም። እንዲህ አደርጋለሁ፣ እንደዚህ አደርጋለሁ። ምን አቅም አለኝ ያለ ጌታ ምን እንትን አለኝ። አንድ ቀን ልጆችን ተናግሬ አላውቅም። እነዛ ቆንጆ ቆንጆ የተባረኩ ልጆችን ያሳድግልህ እግዚአብሔር ያለምልምልህ። አንድ ቀን ያቺ የተከበረች ባለቤትን ተናግሬ አላውቅም። አቃታየ መንፈሳዊ ነገር ሲያቀትህ ወደ personal ውጊያ ገባህ። በፍጹም አንደበቴን በእሷ ላይ አላላቅቅም። የለችበትም እዚህ ታሪክ ውስጥ ብትኖርበት ራሱ ከእሷ ጋር አይደለም እንትኔ ጉዳይ። ሀሳብን ሞግታት ይሆናል። እንደው involve አደርጋለሁ እንኳ ካለች ሀሳብን ሞግታት። ልጆቼ እንደዛ የማንቃሾች level ውስጥ ገባህ አይደለ? አንተ በእኔ ልጆች ላይ አንተ comment ማድረግ ፈለግክ አይደል? ምንም አልልም፣ ምንም አልዝትም፣ ምንም አልናገርም። አንተን ብቻ ግን አባት ልጆቹን protect በሚያደርግበት መንገድ deal አደርግሃለሁ። ከደገመህ ያው መንፈሳዊ ሰው ስለሆንኩ እድል እሰጥሃለሁ፣ ይቅርታም አድርጌልሃለሁ እንዳይለመድ። እኔ ግን ስለ ልጆችህ ስለ ባለቤትህ በፍጹም ክፉ አውርቼም አላቅም፣ አልናገርም። በሀሳብ ስትሸነፉ ወደ ቤቴ ማስፈራሪያ ባለፈው ላካችሁ አሳይቼ ነበር። I know ተበሳጭተሃል፣ ተናድሃል፣ በዚህ ሰዓት ተቃጥለሃል። እንዲህ አይነት ውርደት ገጥሞ አያውቅም አያውቅም። Level ኡ ነው ማውራ level ኡ። ምክንያቱም ክደህ ምናምን አጭበርብረህ ልታመልጥ ሞክረህ ነበር። እንደ መረሳትም አድርጎልህ ነበር። ወንበዴነት እየተፈለክ መሆን ተረስቶልህ ነበር። ለምድር አንተ ሰማይ የማታውቀውን እግዚአብሔርን ስለሱ ምን ታወራለህ? የምታውቀውን ፖሊስ እኮ የምታውቀውን መንግስት እኮ respect የማታደርግ ሰው ነህ። አዎ ቤት የመጥተው እየፈለጉኝ እንደሆነ አውቄያለሁ፣ ነግራኛለች፣ ከስራ አልገባም አለቻቸው። ኦ information ኑ ካለ መደበቅ አትችልም። ከሌለ እሺ ስላልሰማሁ ነው ትላለህ። ካለ ሄደህ አቅራቢያ ያለው ፖሊስ ጣቢያ ምን አልካቸው? እንዲህ በተገኘበት ጠቁሙን እስኪባል ድረስ የቀናት ጉዳይ ነው። ብዙ ሰምተናል። ይቀጥላል። ይሄኛው እንቀጥል። አውሬ አውሬ ስድብ አይደለም ማለት ነው ወይ ደግሞ ነው? ይቅርታ ጠይቀኝ። ስድብ ከሆነ አይደለም ካልክ በጠቅላላ ከዚህ በኋላ አውሬ ነው ህዝብ የሚልህ፣ አጋዘን ነው የሚልህ። እኔ አልልም መቼም አንተን የተከተልኩ አልልም። የሰው አባት ትንቧለል ብላል፣ ያንተን አባት ትንቧለል አልልም። እኔ አላቃቸውምም። Plus ማክበር አለብኝ። አንተን ባለጌውን ብቻ እኮ አይደለም የወለዱት፣ ስንት ጨዋ እኮ ወልደዋል። ይሄኔ እናንተ ቤት ውስጥ አንተንም በመውለዳቸው disrespect መደረግ የለባቸው። ስለዚህ ስድብ የሚባል የለም። እና አቡና ሁሉ ነገር እንትን ስለሆንክ ነው ጨምላቃ ይሏቸዋል። እንዴ ጨምላቃ እኮ ስድብ ስል no ስለተጨመላለክ እኮ ነው። ስለዚህ ተግባርህ ነው። Okay ሌላ ስድብ፣ ሌላ ስድብ፣ ሁሉ ስድብ እና ቡና ቤት ማምለጫ አለው። ሞልጭ አድርጎ ያስገባል። እንትን ስለሆንክ ነው ይልሃል። ውሻ ይልሃል። እንዴት ውሻ? እኔ የሰው ልጅ አይደለሁ እንዴ? ውሻ ስለሆንክ ነው ተግባሬ ውሻ። ስለዚህ ውሻ ብሎ መሳደብ ይቻላል ማለት ነው። ጨምላቃ ማለት ይቻላል ማለት ነው። ደደብ ብሎ መሳደብ ይቻላል ማለት ነው። ስትደድብ ነው አስተሳሰብ ድድብና እኮ ነው። ምን ላድርግ? እያመለጠ እኮ ነው። እዚህ ቤት ስድብ፣ ዝሙት ምናምን እኮ እያመለጠ ነው። አውቃችኋል። ግን በቃ ነፃነቱን እያወጀ መጣ እኮ መጨረሻ ላይ ነፃ እየወጣ መጣ። ይህን እንቀጥል። ተመልከቱ፣ የኛውን ይህን ስሙት።
እኔ አንድ ቀን በህይወቴ አንድም ቀን ሰዎችን በግል ታሪካቸው ከስሼ አላውቅም። ይሄ ሁሉ ዓመት ዳጊ ቀንና ሌሊት ሲከሰኝ ስለፈታው ስላበላሸው ህይወት ስለፈታው ትዳር አውርቼ አላውቅም። እንዲህና እንዲህ ብዬ በግለሰቦች የግል ህይወት ላይ ሀሳብ ሰጥቼ አላውቅም። ትምህርትና ልምምድን ከመቃወም ባለፈ።
እነሆ አቡና አንተ ቀዳዳ፣ አንተ ውሸታም ቅድድድድድድድ ስትል ስድብ ይሆንብን ይሆን? ውሸታም ስንል ስድብ ይሆን ይሆን? አንተ አጋዘን ብለን አንተ አውሬ ብለህን ተቀደድክ ትርትር አልክ ስንል አሁን ከሰከንድ በፊት ምን ስትል ነበር ስለ ትዳሬ? በሰው ህይወት አውርተን አናውቅም። ጫማ እኮ አንተ የ Prophet እዩ ጩፋን ጫማ ላይ እኮ comment ያደረክ ሰው ነው እኮ። ሱፋቸው ላይ comment እኮ የምታደርግ ሰው ነው።
መንፈሳዊ ዓለም ስለ ልብስ ነው እንዲህ የሚጨነቀው? አንተ ምንም personal ወሬ አታወራም አይደል? Okay ጥሩ፣ እሺ እንቀጥል።
አማን ሻሎም ወጣት ልጅ ነው። ለዛውም ያላገባ ወጣት ልጅ፣ አግብቶ ሚስቱ ላይ የወሰለተ ግለሰብ ጋር እየተለጠፍክ፣ አግብቶ ሚስቱ ጋር እየተለጠፈ ግለሰብ ጋር እየተለጠፍክ።
እንዴ ረስተህ ነው? አሁን ከሰከንድ በፊት እኮ personal life አላወራም ብለህ ነበር። አግብቼ ሚስቴ ላይ ወስልቼ አውቃለሁ? እኔ አንተ ልከስ አልችልም ብፈልግ በዚህ ጉዳይ። አግብቼ cheat አድርጌ አውቃለሁ ወይ? Okay። በግርግር የማሂ ጉዳይ ሊረሳ ነው። የአምስት የስድስት ሴቶች ጉዳይ ሊረሳ ነው። አንተ personal ላይ የሰው ሁኔታ አታነሳም፣ ምንም አታነሳም። ቤት ግን ረጅም ሳታናዘዛቸዋለህ ሴቶቹን እያስገባ።
ቅድም ስለ ዳጊ mention ስታደርግ ነበር አቤላ፣ እና እሱ አሁንም በዛው መንገድ ነው እየተመላለሰ ያለው ምናምን ነገር ብለህ ነበር መሰለኝ አይደል? አልተሳሳትኩም አይደል?
ትክክል።
Yeah፣ እሱ በዛ መንገድ ስለመመላለሱ በምንድን ነው እርግጠኛ የሆንከው አንተ?
እሱን defend እኮ ለማድረግ እኔን ሲናገር defend ማድረግ ነበረብሽ ማይ መጀመሪያ። ለመሰለሽ እንደዛ ምልሽ እሱ አማንን መናገር ሳይሆን ግቡ መጨረሻ ላይ ግቡን እኮ አየነው እኮ።
Okay፣ በዛ ውስጥ ስለመኖሩ ማስረጃ አለህ? አይ፣ እሱን ከመጠየቀሽ በፊት ለእኔ defend አታደርጊም ነበር? ለአንተ defend ስላልተደረገ እንደዚህ ብለህ መቀደድ አለብህ? Okay፣ አልቆይበትም። እዚህ ላይ ታቀኛለህ። በጣም ቆዳዬ ጠንካራ መሆኑን ግን እድሎች እየሰጠሁ ነው። እኔ አንተን በህግ መጠየቅ ብፈልግ በዚህ እንኳ መጠየቅ እችላለሁ። መንፈሳዊ ሰው መሆን የጠቀመ። ከዚህ በላይ አላብራራውም። ራሴን defend አላረግም። ልቀጥል።
የእኔ ወንድም፣ እኔ ልሸማቀቅልህ፣ እኔ ልዋረድልህ፣ እኔ ልዘንልህ፣ እኔ ልተክዝልህ፣ ግን ነግሬዋለሁ።
እስኪ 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 ምን አለ ምን አለ? እንዴት አንተ እንዴት አዛኝ ነች! ብቻ ስሙ፣ በጣም ላስቃችሁ ነው። ተዘጋጁ።
የእኔ ወንድም፣ እኔ ልሸማቀቅልህ፣ እኔ ልዋረድልህ፣ እኔ ልዘንልህ፣ እኔ ልተክዝ። ዛሬ እንድትሰማ እፈልጋለሁ። ኤርሚያስ ተናገር እውነቱን ተናገር እውነቱን። ስምህ ስለሚከብድ ብትቀይረው ይሻላል። አንተ ተናገር ቂሙን ነህ። አንተ ተናገር ሐሰቱን ነህ። አንተ ተናገር እውነቱን አይደለም። አንተ ተናገር የባጥ ቆጡን ነህ። ቂመኛ ስለሆንክ እንዴት አድርገህ ነው አንተ የምትጸልየው? የበደሉንን ይቅር እንደምንል አቤቱ ይቅር በለን ብለህ እንዴት ነው አባታችን ሆይ ብለህ መጸለይ የምትችለው አንተ? ትናንትና በትምህርት ስላልተስማማችሁ፣ ትናንትና የሆነ ሰባኪ ነብይ ትክክል ነው ያልክበት እሱ ትክክል አይደለም ስላለ የመውደቁን ቀን ቆጥረክ የአንተ ነቢያቶችን ትክክለኝነት እንዴት ለእነዚህ ሐሰተኛ ነቢያቶች የምትናገረውን ወይም የምትራራበትን ልብ እንዴት ለወደቀ ሰው ማሳየት ከበደ? እንዴት ለእነዚህ ሰው ማሳየት ከበደ? በእድሜ ከአንተ ያንሳል። በእድሜ ከአንተ ያንሳል። አንተ ብዙ የሰራው አመፅና ኃጢአት አለ። በጓዳችን የሸሸግነው እግዚአብሔር በምህረት የከደነልን፣ እግዚአብሔር በምህረት የከደነልን። መጽሐፍ ቅዱስ እኮ እንደዚህ ይላል፣ እግዚአብሔር ኃጢአቱን የማይቆጥርበት፣ እግዚአብሔር ኃጢአቱን የሰረየለት፣ እግዚአብሔር ኃጢአቱን ይቅር ያለለት ምስጉን ነው ይላል መጽሐፍ ቅዱስ። እግዚአብሔር ኃጢአታችንን ከድኖልን፣ እግዚአብሔር ኃጢአታችን አሰርዮልን ይቅር ብሎን እንጂ ማናችን እግዚአብሔር ፊት በጽድቃችን ብዛት እና በክብራችን ልክ መቆም እንችላለን? ሁላችን በእግዚአብሔር ዘንድ የተራቆትን አይደለንም ወይ? አይደለንም ወይ? ዛሬ ልነግርህ እፈልጋለሁ። እንዴት ብትደፍር፣ እንዴት አይነት ጨካኝ ልብ ቢኖርክ ነው ዶሴ ከፍተክ መንፈስ ቅዱስን እንዴ ያንተን ልሳን ለማስቀጠል እንዴት ህይወት ያለውን ወንድምህን ለመቅበር ትሯሯጣለህ? ምን አይነት አመፀኝነት ውስጥ ነው ያለው?